አንቀጽ 39 ላይ ያለው አቋም ምንድን ነው?
ሸኔ የሚለውን group አውቀዋለሁ።
በዚህ ዘመን ያለውን የኦሮሞ ሕዝብ ጥያቄ የሚመጥን የፖለቲካ አማራጭ ይዞ መጥቷል ብለው ያምናሉ?
በሚነዙት ፕሮፓጋንዳና በሚወስዱት እርምጃ ድርጅቱን ለማጥፋት ያላደረጉት ጥረት የለም።
ያኔ የነበረውም ኦነግ የመገንጠል ዓላማ ግብም አልነበረውም ነው እያሉኝ ያሉት?
በጣም ትልቅ ታሪካዊ ስህተት ነው የሚመስለኝ።
የኦሮሞ ፖለቲካ ከየት ወዴት? የፖለቲካ አቅጣጫና ግቡስ? የኦሮሞ ነጻነት ግንባር ለምን በተደጋጋሚ ጊዜ ተከፋፈለ? የህወሓትና የሸኔ ጥምረት አንደምታ ምን ሊሆን ይችላል? ሰላም የአፈርሳታ መሰናዶ ተከታታዮች፣ በዛሬው የአፈርሳታ መሰናዷችን ከኦነግ ስራ አስፈጻሚ ኮሚቴ አባል አቶ ቶሌራ አዳባ ጋራ በእነዚህና ተያያዥ በሆኑ ጉዳዮች ላይ አውጫጭኝ እንቀመጣለን። አብራችሁን ሁኑ። አቶ ቶሌራ አዳባ የኦነግ ስራ አስፈጻሚ ኮሚቴ አባል፣ የዛሬ የአፈርሳታ መሰናዶ እንግዳ የሆነው እዚህ ኢትዮቲዩብ ስቱዲዮ ድረስ ስለተገኙ ከልብ አመሰግናለሁ። ጨዋታችንን እስቲ እንደ መግቢያ ያህል ከ3 ዓመታት በፊት በእርሶ እየተመራ ስለመጣው ቡድን እናንሳና እናውራ። ከ3 ዓመታት በፊት የትጥቅ ትግል ትታችሁ ወደ አዲስ አበባ ሰላማዊ ትግል ለማድረግ ገብታችኋል። እንደው 3 ዓመታት አለፉ። የፖለቲካ ምህዳሩን እንደጠበቁት አገኙት?
እሺ፣ በመጀመሪያ ለተሰጠኝ እድል አመሰግናለሁ። እንደሚታወቀው እንግዲህ የኦሮሞ ነጻነት ግንባር ለበርካታ ዓመታት የትጥቅና የፖለቲካ ትግል ሲያካሄድ ነበር። በዛም እንግዲህ በእኛ በኩል አስገኘ ነው የምንለው ድል አለ። ከ3 ዓመታት በፊት በአገሪቱ ውስጥ በተከሰተው የፖለቲካ ለውጥ፣ የህዝቦች ትግል ያመጣው ለውጥ ከባለፈው ስርዓት የተሻለ ሁኔታዎችን፣ ለፖለቲካ እንቅስቃሴ አመቺ የሆነ ሁኔታዎችን የመፍጠር አዝማሚያ ስለታየበት እኛም በሰላማዊና ህጋዊ በሆነ መንገድ መታገል የበለጠ አዋጪ ነው በማለት ተወያይተን ወስነን 3 ዓመት በፊት እንደተባለው ወደ ሀገር ቤት ተመልሰናል ማለት ነው። እንግዲህ ለዚህም ዋነኛው በለውጡ ወቅት የተገቡት ቃላቶችና የተተገበሩት የተወሰዱት አንዳንድ እርምጃዎች ለሰላማዊ መንገዱ እንቅስቃሴ ምቹ ናቸው፣ አመቺ ሁኔታዎችን ፈጥረዋል በሚል እምነት ነው ማለት ነው። እንግዲህ ከ3 ዓመት በፊት ወደ ሀገር ቤት ስንመለስ ከመመለሳችን በፊትም በተናጠል የተኩስ ማቆም እንትና አዋጅ አውጥተን ነበር። ተኩስ አቁመን ነበር በተናጠል ከመንግስት ጋር ሳንወያይ። ይሄም ደግሞ ለሰላማዊ ትግል ያለንን ፍላጎት የበለጠ የሚገልጽ ነበር። ከዚያ በኋላ እንግዲህ እንደተባለው ወደ ሀገር ቤት ነው የመጣ ነው። ወደ ሀገር ቤት ከመጣም በኋላ የተወሳሰቡ ብዙ ችግሮችም ገጥመውናል። Actually
ግን እሱ ጋር ላቋርጦትና ተኩስ አቁምን ስትወስኑ በእርግጥ ግልጽ የሆኑ የተቀመጡ ነገሮች ነበሩ። ምክንያቱም ብዙ ሰዎች በተኩስ አቁሙ ጉዳይ ላይ ጥያቄዎች አለዋቸው። ተኩስ አቁም ተወስኗል፣ ግን ትጥቅ ያልጣለ ሰራዊት ወደ ኢትዮጵያ ገብቷል። ትንሽ ግልጽ ያልሆኑ ነገሮች ነበሩ የሚሉ ሰዎች ነበሩ። ግልጽ የሆኑ term ኦች ተቀምጠው ነበር፣ agreement ኦች።
ከመንግስት ጋር ከመግባባታችን በፊት እኮ ነው ይሄ ተኩስ አቁም ያደረግነው። በተናጠል ነው፣ ከመንግስት ጋር ተወያይተን አይደለም። ተኩስ አቁም ስናውጅ እኛ ሰራዊታችን ምንም አይነት የሆነ ግጭት ውስጥ እንዳይገባ ትዕዛዝ ተላልፎ በዛ ሁኔታ ምንም የሆነ እንቅስቃሴ አልነበረም ማለት ነው ትጥቅ ትግሉን አስመልክቶ።
ከዛ በኋላ ነው እንግዲህ ችግሮች መፈጠር የጀመሩት ድርጅቱ ከገባ በኋላና ከትንሽ ከቆየ በኋላ ነው ሁኔታዎች መለዋወጥ የጀመሩት ማለት ነው። በዛ ውስጥ እንግዲህ ካለው የፖለቲካ ሁኔታ እንግዲህ በተለምዶ እኛ የምናውቀው ያደግንበት የኖርንበት ሁኔታ መተማመን ላይ የተመሰረተ መቀራረቦች አልነበሩም። ሁሉም ይጠራጠራል፣ መፈራራት አለ። ከወረስነው ባህል ነው ማለት ነው። አንድ ድርጅት ሌላውን በማጥፋት የራሱን የበላይነት ለማረጋገጥ ነው እንጂ የሚሻው አብሮ ሰርቶ አብሮ ማደግ አብሮ ሀገርን ማስቀደም የሚል ሁኔታ አልነበረም ማለት ነው። የዚህ ነጸብራቅም እኛ ውስጥም ነበር ማለት ነው። መንግስትን መጠራጠር፣ በሙሉ ልብ ቀርቦ ውይይቶችን አካሂዶ ችግሮችን ለመፍታት ሲታይ የነበረው ሁኔታ በተጠበቀው መልክ አይደለም ማለት ነው። ይህ እንግዲህ ካለመተማመን የሚመነጭ ነው ማለት ነው። በዚህ ምክንያት እንግዲህ ጥርጣሬ ውስጥ የከተተው ምንድን ነው? ተኩስ አቁም አድርገን ከገባን በኋላ የተወሰኑ ኃይሎች በመንግስቱ ላይ እምነት ስላልነበራቸው ከአመራር ውስጥ ከነበሩ ሰዎች ጀምሮ በመንግስቱ ላይ እምነት ስላልነበራቸው በሁለቱም በትጥቁ ትግሉም በፖለቲካ ትግሉም ለመቀጠል የመፈለግ አዝማሚያዎች መታየትና መከሰት ጀመሩ ማለት ነው። ይህ ነው እንግዲህ ከመንግስት ጋር የነበረንን መቀራረብ ትንሽ ያሻከረውና አላስፈላጊ ንትርክ ውስጥ እንድንገባ ያደረገ።
ምህዳሩንስ እንዴት አገኙት? ይሄ ነበር ዋናው ጥያቄ። አሁን ላይ
ዋናው እንትን እንግዲህ ለብዙዎቻችን ማንኛውም በኢትዮጵያ ፖለቲካ ውስጥ ላደገ ለታገለ ድርጅትም ይሁን ግለሰብም ይሁን ቡድን አብዛኛዎቻችን በቲዮሪ ነው እንጂ የምናውቀው ዲሞክራሲ ምን እንደሆነ በተግባር ያየነው ነገር የለም። ምናልባት ውጭ ሀገር የሚወሩ የሚታዩትን ያዩ የሰሙ ሊኖሩ ይችላሉ። በዚህ ሁኔታ ኢትዮጵያ ውስጥ ትንሽ ተስፋ ሰጪ የሆነ እንቅስቃሴ ታይቶ ነበር። ማለትም ድርጅቶች እንደፈለጋቸው የመንቀሳቀስ፣ የመናገር፣ ከህዝብ ጋር የመገናኘት መብታቸው ተጠብቆ ነበር። ያን በአግባቡ ተጠቅመናል ወይስ አልተጠቀምንም ሌላ ጥያቄ ነው። ግን ከበፊቱ ከነበረው የሰፋ መድረክ መኖሩ በግልጽ የታየ ነው። ይህንንም በማመን ነው እንግዲህ ብዙ ድርጅቶች ውጭ የነበሩ ድርጅቶች፣ ሀገር ውስጥም የነበሩ ድርጅቶች፣ ውጭ የነበሩ ድርጅቶች ወደ ሀገር ቤት መግባት መቻላቸው። ብዙዎቻችን እንግዲህ ኦነግ እንዲያውም እንደ አሸባሪ ድርጅት የተፈረጀ ድርጅት ነው፣ ሌሎችም ከሱ ጋር በዛ ደረጃ የተፈረጁ ነበሩ። እነሱ ሁሉ ወደ ሀገር ቤት ተመልሰዋል ማለት ነው። ይህ እንግዲህ መንግስት ለውጡን እየመራ ያለው መንግስት በሀገሪቷ ውስጥ ሰላምና መረጋጋት እንዲኖር ካለው ፍላጎት የመነጨ ይመስለናል። በዛም እንግዲህ አነሰም በዛም ከበፊቱ የተሻለ አንድ እርምጃ ወደፊት የሚያስኬድ ሁኔታ ተፈጥሯል የሚል እምነት ነው ያለኝ።
እስቲ ወደ ሌላ ርዕሰ ጉዳይ ልውሰድዎት። ጠቅለል ባለ ጉዳይ መቼስ እርስዎ ረጅም ጊዜ በኦሮሞ ፖለቲካ ውስጥ አሳልፈዋል። አንድ የሚቀርብ ትችት አለ። የኦሮሞ ፖለቲካ በጠራ የፖለቲካ ግብ ላይ አልተመሰረተም የሚል አይነት ትችት ይቀርባል። በእርግጥ እርስዎ በዚህ ያምናሉ?
የጠራ የፖለቲካ ትግል አብዛኛው በእኔ እንትን ወይንም ደግሞ እኛ በምናየው ሁኔታ ብገልጽልህ አብዛኛው ኦነግን የሚተች ሰው ድርጅትም ማንም የፖለቲካ ፕሮግራሙን ያየ አይመስለኝም። ከርቀት ነው ትችቱን እንትን የሚሉት እንጂ የኦሮሞ ነጻነት ግንባር ላለፉት ረዥም ዓመታት ትግል ሲያካሂድ አቋሙ ግልጽ ነበር። የኦሮሞ ሕዝብ የራሱ መብት በራሱ መወሰን አለበት ነው።
ይህ የነበረ ያለም የሚኖርም እንትን ነው። በዛ ሁኔታ እንትን ነው የሚለው። አብዛኛዎች እንግዲህ በኦሮሞነት በመደራጀቱ ብቻ ጸረ ኢትዮጵያ እንደሆነ፣ ኦሮሚያን ለመገንጠል የሚንቀሳቀስ ቡድን አድርገው ነው። ድርጅቱን ግን ውስጡ ጠልቀህ ብታይ እንዲያውም ብዙ ማስረጃዎች ልሰጥ እችላለሁ።
ግን የራስን እድል ከራስ ከመወሰን በዘለለ ትልቅ ፋይዳ ያለው፣ ምክንያቱም የኦሮሞ ሕዝብ ትልቅ ሕዝብ ነው። በምስራቅ አፍሪካ፣ በአፍሪካ ቀንድ ፖለቲካ ላይ ወሳኝ ሕዝብ ሊሆንም ይችላል፣ ያውቃሉ። የራስን እድል በራስ ከመወሰን ባለፈ ሌሎችን የብሔር አካላቶችን ይዞ የሚስብ የፖለቲካ አቅጣጫ አስቀምጦ ከመሄድ አኳያ የኦሮሞ ፖለቲካ ምን ያህል ተጉዟል?
እንግዲህ ይህንኑ ነው ልገልጽልህ የሞከርኩት። እንግዲህ ድርጅቱ ሲንቀሳቀስ የኦሮሞ ስም ይኑረው እንጂ እኔ በአባልነት ያልገቡ የህብረተሰብ ክፍሎች ወይም የብሔር ብሔረሰብ አባላት የሉ። ከኦሮሞ ብቻ የተገነባ ድርጅት አይደለም። አማራውም አለ to the extent እንዲያውም ከ91 ዓመተ ምህረት 83 በፊት የትግራይ ተወላጆች ሁሉ ድርጅቱ ውስጥ ነበሩ። ከፍተኛ አመራር የደረሱ፣ እስከ ብርጌድ አዛዥ የደረሱ የአማራ ተወላጆች ከኛ ጋር ነበሩ። ከዛ ውጭ ቤኒሻንጉሉን ብትወስድ፣ አናሳ ብሔረሰቦችንም ብትወስድ የድርጅቱ አባላት ናቸው። ከዛ ውጭ ሰፋ አድርጎ ሲሰራ ነበር ይሄ ድርጅት። እንዲያውም ከጋምቤላ፣ ከቤኒሻንጉል፣ ከሲዳማ፣ ከሱማሌ ከነዚህ ጋር ቅርብ የሆነ ግንኙነት ነበረው ማለት ነው። ምንድነው in the long range በረዥሙ ስናስብ የህዝቦች በእኩልነት ደረጃ መጥተው ተባብረው እቺን ሀገር ወደፊት ማራመድ የሚችሉት በእኩልነት ላይ የተመሰረተ ግንኙነት ሲፈጠር ብቻ ነው የሚል እምነት ነው ያለን። ለዛ ነው እንጂ እንትን የሚለው ሳንሰራ ቀርተን አይደለም፣ ማለት ስንሰራ ነው።
ታዲያ ለምን በሌላው ዘንድ እንደ የኢትዮጵያ ጠላት ልትታዩ ትችላላችሁ? የአማራውም፣ የትግሬውም፣ የጋምቤላውም፣ የቤኒሻንጉሉም ካለ እንዴት የኢትዮጵያ ጠላት ልትደረጉ ትችላላችሁ? እንዴት በዛ መልኩ ልትሳሉ ትችላላችሁ?
The core ለዚህ መነሻው ምን መሰለህ? ከብዙ ድርጅቶች ጋር ግንኙነት ስናደርግ ነበር፣ ህብረትም ስንፈጥር ነበር። ከቀና አመለካከት የተነሳ አይደለም። ለምሳሌ አንድ ምሳሌ ልጥቀስልህ። ከወያኔዎች ጋር TPLF ጋር 70ዎቹ በኢትዮጵያ አቆጣጠር መጨረሻ አካባቢ ጀምሮ ግንኙነት ለመመስረት ጥረት ይደረግ ነበር። እነሱ ከመጀመሪያው ነው አቋማቸው ማንኛውም ድርጅት በእነሱ ስር ካልሆነ ነፃ ሆኖ በራሱ እንትን እንዲሄድ አይፈልግም። ስለዚህ ኦነግም በጀሌነት ነው ለማሰለፍ የመጣር የማሰለፍ ፍላጎቶች ይንጸባረቁባቸው ነበር። ከዚያን ጊዜ ጀምሮ ምንም ጤናማ የሆነ ግንኙነት ከድርጅቱ ጋር አልነበራቸው። አንደኛ ፍራቻቸው ምንድን ነው? ወደ ስልጣን ከመጣን ኦነግ እያለ የኦሮሞን ሕዝብ ሊያነሳሳብን ስለሚችል እንደፈለግነው አገሪቷን ለመምራት ወይም ለመግዛት አንችልም፣ ለመምራት ሳይሆን ለመግዛት አንችልም ከሚል አቋም በመነሳት ነው። ስለዚህ ኦነግ የኦሮሞን ሕዝብ መምራት አይችልም፣ ኦነግ ጠባብ ብሔርተኛ ነው፣ ኦነግ ጸረ ኢትዮጵያ ነው የሚል አቋም ማራመድ ጀመሩ ማለት ነው። ይሄ እንግዲህ ከግል ከቡድን ስሜት የመነጨ የሚነዛ ፕሮፓጋንዳ ነው ማለት ነው። 1983 ወይንም ደግሞ 91 ዓመተ ምህረት ወደ ቻርተር ሲመጣ በጋራ የሽግግር መንግስት ተመስርቶ ነበር። ዋነኛ እንቅፋት ብለው ያስቀመጡት የኦሮሞን ህዝብና የኦሮሞ ብሔርተኞችና ኦነግን ነበር። በትክክል ደግሞ አይተውታል። በኦሮሞ ህዝብ ዘንድ TPLF በ83 ዓመተ ምህረት ምንም ተቀባይነት አልነበረም። በተካሄደውም snap election በትክክል ተረጋገጠ። ከዛ በኋላ ነው የወሰኑት እነሱ።
ኦነግ ከሽግግር መንግስት ውስጥ መውጣት አለበት ወይንም ደግሞ መመታት አለበት የሚል አቋም ወስዶ ነው እንግዲህ በ84 ከቻርተር ውስጥ መውጣት የቻልነው። የነዚህ አይነት አቋሞች መሰል አቋሞች ናቸው እንግዲህ ኦነግን በዚህ መልክ በመፈረጅ ጸረ ኢትዮጵያ ወይንም ደግሞ ጸረ አንድነት የመሳሰሉትን ሁኔታዎች እንትን ለማድረግ። የሚገርመው ነገር ኢትዮጵያ በሌላ ጠላት ስትወረር አሉ የተባሉ ድርጅቶች የሶማሌ መንግስት፣ የዚያድ ባሬ መንግስት ለ TPLF ፓስፖርት ሲያድል የኦሮሞ ነጻነት ግንባር ግን ከሞቃዲሾ እንዲባረር ነው የተደረገው። ምክንያቱም የጠላት የጠላት ወዳጅ ነው በሚል መንፈስ ከዚያድ ባሬ ጋር ሊያብር አልፈለገም። ሰራዊቱ የዚያድ ባሬን ሰራዊትም የኦነግ ሰራዊት ሲዋጋ ነበር ማለት ነው። ዛሬ የኢትዮጵያ እንትን ሆነው ራሳቸውን የሚያቀርቡ ሰዎች በወቅቱ የነበሩ ድርጅቶች ኢህአፓንም ውሰደው፣ TPLF ንም ውሰደው፣ ሌሎችንም ውሰዳቸው ከዚያድ ባሬ ጋር ተወዳጅተው በኢትዮጵያ ላይ ይህን የመሰለ አቋም ሲወስዱ ኦነግ ግን ባለው አቅም የዛኛውን ወራሪውን ከደርግ ጋር ደርግንም እየተዋጋ እነሱንም ይዋጋ ነበር ለማለት ነው። ይህ እንግዲህ የሚያሳየው የኦሮሞ ሕዝብ ለዚች ሀገር ቀና አመለካከት ነው እንጂ ያለው እንደሚወራው እንድትበታተን ወይንም ደግሞ ኦሮሚያን ከውስጥ አውጥቶ እንትን ለማድረግ የሚል ሀሳብ የለውም ማለት ነው። ከዛ ውጪም እንዲያውም እንግዲህ ኢትዮጵያን በመመስረቱ ወይንም ደግሞ የምናውቃትን ኢትዮጵያ እንድትኖር በማድረጉ ሂደት ውስጥ ከፍተኛው መስዋዕትነት እንደከፈለ ማንም የሚያውቀው ጉዳይ ነው።
ግን የመገንጠል ዓላማም የለውም። ያኔውንም ነው የሚሉኝ 1991ም ጊዜ የነበረውም ጉዳይ በፈረንጆች አቆጣጠር ያኔ የነበረውም ኦነግ የመገንጠል ዓላማ ግብም አልነበረውም ነው እያሉኝ ያሉት።
የለም፣ ያልነበረም፣ ፈጽሞ የዛ አይነት አስተሳሰብ የለም።
የራስን እድል በራስ መወሰን ብቻ።
የራስን እድል በራስ የመወሰን መብት ጥያቄዎች አሉ። በእርግጥ ይሄ ደግሞ ከነበረው ጭቆና በመነሳት ነው። ይሄ ደግሞ ሁሉም ብሔር ብሔረሰብ የሚያነሳው ጥያቄ ነው። ዓለም አቀፍ ሕግም የሚፈቅድልህ ሁኔታ ነው እና የራስን እድል በራስ የመወሰን መብት እንዲያውም እኛ በእኛ አረዳድ ከኛ የበለጠ ለአናሳ ብሔረሰቦች ነው የሚጠቅሙ። መብታቸውን እንትን ሊያስከብሩበት ይችላሉ። እናንተ እንዳልከው እንግዲህ ኦሮሞም ይሁን አማራውም ብዙ በብዛት አንደኛና ሁለተኛ ወይም ደግሞ እኩል የሆኑ ህዝቦች ናቸው አይደል? ለሌላው guarantee የሚሆነው ይሄ መብት ሲከበር ነው ማለት ነው።
ግን አቶ ቶሌራ
ከኛ የበለጠ ለነሱ እንትን ይላል።
አቶ ቶሌራ፣ እርስዎን አንድ ጥያቄ ልጠይቆት። በአንቀጽ 39 ላይ ያለው አቋም ምንድን ነው?
አንቀጽ 39 የመገንጠል መብትን ያከብራል አይደል? ወደ መገንጠል የሚወስድህ ምንድን ነው? ዋናው ነገር ይሄ ነው። አንተ የምትኖርበት ሀገር እኩልነት ከሌለ፣ ዲሞክራሲ ከሌለ፣ በሀብት ላይ በንብረት ላይ አዛዥ መሆን ካልቻልክ፣ መብት፣ ባህል፣ ቋንቋ የማይከበር ከሆነ እድገት አይታሰብም። በሰላም የመኖር ሁኔታ አይኖርም ማለት ነው። ስለዚህ አሁን በኢትዮጵያ ውስጥ የሚታየው ሁኔታ ምንድን ነው? ከ83 ወዲህ ብሔር ብሔረሰቦች በራሳቸው ቋንቋ ይማራሉ፣ ይሰራሉ፣ ራሳቸውን በራሳቸው እያስተዳደሩ ነው ያሉት። በተገቢው ወይንም ደግሞ በአስፈላጊው ደረጃ ባይሆንም በመለስተኛ ደረጃ እነዚህ ሁኔታዎች እየተረጋገጡ ነው ያሉት። እነዚህ ህዝቦች ይህንን እኩልነት በትክክል ስራ ላይ ውሎ እኩል የመሆን እንትን ሲኖር ምንም እቺን ሀገር የበለጠ ለማሳደግና ለማበልጸግ የሚያስቸግር ምክንያት የለውም ማለት ነው።
ስለዚህ አንቀጽ 49 ችግር የለበትም።
ግን ችግር አይኖረውም። ይሄ ዝም ብሎ እንትን እዛ ስለተቀመጠ ይገነጠላል ማለት አይደለም። መገንጠል ወደ መገንጠል እንዳይሄድ የሚያደርጉ መሰራት ያለባቸው ስራዎች አሉ። እነዛ ከተሰሩ ዝም ብሎ ወረቀት ላይ የሚቀመጥ እንትን ነው እንጂ ምንም ትርጉም አይኖረውም ማለት ነው። ግን አሁንም እንደምልህ አንዱ የሌላው በሌላው ላይ የበላይነቱን ለማረጋገጥ የሚጥር ከሆነ፣ ኦሮሞን ውሰደው። ኦሮሞ ሌሎች ብሔረሰቦች በእኔ ስር መሆን አለባቸው፣ ባህላቸው መታየት የለበትም፣ ቋንቋቸው መጠቀም የለባቸውም የሚል ከሆነ ይሄ እንዴት አብሮ ይኖራል? እንግዲህ ቤኒሻንጉሉ ከኦሮሞ ጋር እንዴት ይኖራል? ሶማሌው፣ ሲዳማው እንዴት ከኦሮሞ ጋር ሊኖር ይችላል? ቢኖርም የአሽከርና የጌታ ግንኙነት ተፈጥሮ በዛ አይነት እንግዲህ በግጭትና በሰላማዊ ባልሆነ መንገድ አብሮ የመኖር ሁኔታ ነው እንጂ ትክክለኛ ለሀገሪቷ የሚጠቅም ጤናማ የሆነ ግንኙነት ሊፈጠር አይችልም የሚል።
አዎ፣ ቅድም አንድ ያነሳሁሎት ለምሳሌ የኦሮሞ ፖለቲካ በጠራ የፖለቲካ ግብ ላይ አልተመሰረተም የሚል ትችት አለ የምሎት፣ በአንድ ወቅት አንድ ወረቀት ይፋ ተደርጎ ነበረ። ሲግፍሪድ ፖሰንግ የሚባል ጸሐፊ edit ያደረገው ነው። እነ ኦቦ ዳውድ ኢብሳ ሁላ ተሳትፎበታል። በዛ ምናልባት ያውቁት ይሆናል። ኖርዌይ በርገን ውስጥ የነበረ ጉዳይ ነው እና እዛ ላይ አንድ የሚናገረው ነገር አለ በኦሮሞ ፖለቲካ ጉዳይ ላይ። የኦሮሞ ፖለቲካ ገዢውን ስልጣን ላይ ያለውን አካል መጣል፣ ከዛ majority rule መመስረት፣ ከዛ በኋላ self determine የማድረግ አይነት ጉዳይ፣ በተለይ በገዳ ስርዓት ላይ ዴሞክራሲያዊ ስርዓት መገንባት ነው ይላል። ይሄ በሌሎች ብሔሮች ላይ መጫን አይሆንም? ይሄ አመለካከት ለዚህ ምላሹ ምንድን ነው?
ጥያቄው በትክክል ገብቶኝ ከሆነ በወቅቱ የዚህ አሁን የጠቀስከው በኖርዌይ የተካሄደው ስብሰባ ድርጅታችንም የተካፈለበት ሌሎችም ምሁራንና የኦሮሞ የተሳተፉበት ነው።
የሀገር ሽማግሌዎችም ተገኝተውበታል።
በወቅቱ እንግዲህ በስልጣን ላይ የነበረው የወያኔ መንግስት ነው። በወያኔ መንግስት ላይ ትግል ማካሄድ፣ ያም መንግስት ማስወገድ የትግሉ ዓላማ ነው። አስወግዶ ምን ያደርጋል ነው። አስወግዶ ስልጣን ይዞ አመራሩን መቀጠል የኦነግ ዓላማ አይደለም፣ ሊሆንም አይችልም። የገዳ ስርዓት የሚጠቀሰው ለምን መሰለህ? ዲሞክራቲክ በመሆኑ ብቻ ነው። ለእኛ እሴታችን ነው። የኦሮሞ የሚታወቅበት የሚተዳደርበት ስርዓት ነው ማለት ነው።
ግን ባህላዊ ነው አይደለ? አሁን contemporary society ላይ፣ አሁን ያለው ዘመናዊ society ላይ መሆን ይችላል።
ሁሉንም አምጥተህ በዚህ በ21ኛው ክፍለ ዘመን ተግባራዊ አደርጋለሁ የሚል አስተሳሰብ የዚህ አይነት እሳቤም የለንም። ግን ከውስጥ ለማንኛውም ህብረተሰብ ሊጠቅሙ ይችላሉ የምንላቸው ነጥቦች አሉ። መውሰድ አለመውሰድ እሱ እንትን ነው፣ ሌላ ጉዳይ ነው። ለእኛ ግን ጠቃሚዎች ናቸው። ለህብረተሰቡ ያደገበት የኖረበት አብዛኛው ቦታ የተረሳ ቢሆንም ተመልሶ revive ቢያደርግ ጠቀሜታ ነው እንጂ ጉዳት የለውም የሚል እምነት ነው ያለን። ለምሳሌ የስልጣን ሽግግር እንዴት ነው? በህብረተሰቡ ውስጥ የመሪዎች አመለካከት ወይንም ለህብረተሰቡ እንዴት ነው የሚያያቸው? ምን የተለየ እንትን የሚደረግላቸው ነገር አለ የሚሉት ሁሉ አሁን ቢመጣ በየትኛው መንግስት ቢተገበር በጣም ገንቢ ነው ብለን ነው የምናምነው። ለምሳሌ ስልጣን ሽግግር ምንም ችግር የለውም። የተወሰነለት ጊዜ አለ፣ 8 ዓመት አለ። ከ8 ዓመት በኋላ በምንም መልኩ መቀጠል አይችልም። ለተተኪው አስተላልፎ እሱ የአማካሪነት ቦታ መያዝ ነው። ከዛ ውጭ ደግሞ አባገዳ ስለሆነ ደግሞ ያንን ስራ ስለመራ የተለየ የሚሰጠው እንትን የለም። በራሱ ጥረት ራሱ ሰርቶ ነው የሚኖረው እና የዚህ አይነት ሁኔታዎች ከዛ ውጭ ደግሞ ምንም የተለየ እንትን የሚደረግለት የለም። ፍጹም እንዳንተው እንደኔው በኩል ደረጃ ልናወራው ልናገኘው የምንችል ሰው ነው ማለት ነው። የዚህ አይነት ሁኔታዎች ለየትኛውም እንትን ጠቃሚዎች ናቸው ብለን ነው የምናስበው። ነገር ግን የገዳ ስርዓት እንዳለ መጥቶ መንግስቱ በዛ መተዳደር አለበት የሚል ፈጽሞ የዚህ አይነት አስተሳሰብ በኦሮሞ ውስጥ የለም።
ውድ የአፈርሳታ መሰናዶ ተከታታዮች፣ ከአቶ ቶሌራ ጋር እያደረግን ያለነው ቆይታ አላበቃም። ከመሸጋገሪያ በኋላ ተመልሰን እንመጣለን። አብራችሁ ነው። ተመልሰን መጥተናል። ውድ የአፈርሳታ መሰናዶ ተከታታዮች፣ ከአቶ ቶሌራ አደባ ጋር እያደረግን ያለነው ቆይታ አላበቃም። አብራችሁን ሁኑ። አቶ ቶሌራ፣ አንድ አሁን ከኦነግ ጋር ያሉትን ጉዳዮች እናንሳ። በተለይም ጠቅለል አድርገን ከኦሮሞ ፖለቲካ ፓርቲዎች ጋር ተያያዥ የሆኑ ጉዳዮች እናንሳ። የኦሮሞን ሕዝብ ጥቅም መሪ ያደረጉ የፖለቲካ ድርጅቶች መካከል ብዙ ጊዜ ጥምረቶች አይሰምሩም። ለምንድን ነው? የቅርቡን እንኳን መጥቀስ እንችላለን። እዚሁ አዲስ አበባ ውስጥ ተደርጎ የነበረውን ለምንድን ነው?
እንግዲህ ከባድ ጥያቄ ነው። ነገር ግን እንደ ኦነግ ከ83 ዓመተ ምህረት በፊትም ድርጅቶች ነበሩ፣ የኦሮሞ ድርጅቶች። በጀነራል ዋቆ ከሚመራው ድርጅት በስተቀር ብታይ ሌላው ከኦነግ ውስጥ የወጣ ነው። መልሶ አንድ ለማድረግና በጋራ የኦሮሞን ጥቅም ለማራመድ ወደ ቻርተር ከመመጣቱ በፊትም ጥረት ሲያደርግ ነበር የኦሮሞ ነጻነት ግንባር። እንግዲህ በተለያዩ ምክንያቶች ሊሳካ አልቻለም። ስለዚህ ወደ ቻርተሩ የመጣ ነው አምስት ሆነን ነው ማለት ነው። አምስት ድርጅቶች ሆነን ነው። ሊሳካ አልቻለም በተለያዩ ምክንያቶች ማለት ነው። እንግዲህ የራሱ ምክንያት ይኖረዋል ድርጅት። እኛ ግን የዛ አይነት ሁኔታ መኖር ለኦሮሞ ይጠቅማል የሚል አቋም አለን ማለት ነው። አሁንም ያ ነው አቋማችን። ከዛ በኋላ እንግዲህ ከቻርተር ከወጣም በኋላ የተለያዩ የተመሰረቱ ድርጅቶች አሉ። አብዛኛዎቹ ግን አሁንም ከኦነግ ውስጥ የወጡ ናቸው። ባለመግባባት በተለያዩ ምክንያቶች የወጡ ናቸው ማለት ነው። አብሮ የነበረ ሰው ድርጅት ሆኖ ተመልሶ መግባባቱ ትንሽ አስቸጋሪ ሳይሆን አይቀርም። ለዚህ ነው አልሳካ ያለው ማለት ነው። ብዙ እንትን እንደ ግለሰብ ብትጠይቀኝ አንዳንዶቻችን ቀድመን ወደፊት የሚሆነውን ነገር ቀድመን የማየት ችግር አለብን። ማለት የተለያየ የንቃትም ሆነ የእውቀት ደረጃችን የተለያየ በመሆኑ ከህዝብና ከሀገር ጥቅም የግልን ፍላጎትና ጥቅም የማስቀደም ሁኔታዎችም አሉ ማለት ነው። እና በውስጡም የስልጣን የመሳሰሉት ሁኔታዎች ስላሉ ብዙ ጊዜ አልተሳኩም ማለት ነው። ወደ ሀገር ቤት ከተመለስንም በኋላ ማንኛውም የኦሮሞ ፖለቲካ ድርጅት አባል ብትጠይቅ በአቋም ደረጃ ምንም የሚለየን ነገር ያለ አይመስለኝም። እኔ እንደዛ ነው የማየው።
እሱ ነው እኔም አሁን ጥርት ያለ የፖለቲካ ግብ ቅድም ስንለው የነበረው ጥርት ያለ የፖለቲካ ግብ ካላችሁ ወደ አንድ መስመር የምትመጡበት አቅጣጫ መቀመጥ ነበረበት።
በዛ በዓላማ ደረጃ አሁን በኦሮሞ ሕዝብ ራሱን የማስተዳደር ይሁን፣ በኦሮሞ ሕዝብ አንድነት ይሁን፣ ለኦሮሞ ሕዝብ ሰላም ፈላጊ መሆኑን በተለያዩ አቋሞች ላይ ምንም የሚያጣላን ወይንም ደግሞ የማያግባባን ነገር የለም፣ አልነበረም፣ የለም፣ አሁንም የለም። ግን በጋራ ተሰባስቦ እንደ አንድ እንትን ለመሄድ ግን አልተቻለም ነው። ያ ምንድን ነው ብትለኝ እኔ እንደ ግለሰብ በውስጥ በየድርጅቱ ያሉ አመራሮች genuinely የህዝብና የሀገርን ጥቅም ከማስቀደም አኳያ ድክመት አለባቸው ከሚል ነው በሚል ድምዳሜ ነው የምደርሰው። እኔም ደግሞ ያለኝ አቋም ያ ነው ማለት ነው።
እንደውም ጭራሽ ቅድም የጠቀስኩሎት የሲግፍሪድ ፖስዋንግ መግቢያ ላይ አንድ የሚናገረው ነገር አለ። የኦሮሞ ልሂቃንን ሰብስቦ አንድ ላይ እንዲመክሩና አንድ ጠንከር ያለ ፓርቲ፣ ሀገራዊ ራዕይ ያለው ፓርቲ፣ እንደውም የአፍሪካ ቀንድን ራዕይ ያደረገ ፓርቲ ለመመስረት መሞከር እንደገና አዲስ የኦሮሞ ፓርቲ እንዲወለድ ማድረግ ነው ይላል። እንደውም ተያያዥ የሚያደርገው 2008 አካባቢ ላይ I think በፈረንጆች የተፈጠረው የጀነራል ከማል ገልቹ የወጡበትን መሰንጠቅ ነው። እሱን ይጠቅሳል። እንደውም መቀራረባችሁ ወደ መሰንጠቅ ወደ መለያየት ይወስዳል። ለምን ይሄ አሁን በጣም ግራ የሚያጋባ ነገር ነው እንቆቅልሹ። ምክንያቱም በሰዎች መቀራረብ አዲስ ፖለቲካ ራዕይ ያለው ሌላ ፓርቲ የሚወጣ ከሆነ
የፖለቲካ ራዕይ መጥፋት አይደለም እኮ እንትኑ ነገርኩህ እኮ በአመለካከት ደረጃ ያለ ይሄ ነው የምትለው ልዩነት የለም። ወደ 2000 ከ2000 እስከ 2000 አካባቢ የነበረው ልዩነት አንድ ትጥቁ ትግሉን መቀጠል አስፈላጊ ነው የማይል ኃይል ነበር። በሰላማዊ መንገድ ትግሉን ለማስኬድ የሚፈልግ ወገን ነበር። በወቅቱ እንግዲህ አብዛኛው 2000 ዓመተ ምህረት ማለት እንግዲህ 98 አካባቢ ማለት ነው። በወቅቱ ያለው መንግስት ለዚህ ዝግጁ አይደለም፣ ምህዳሩ የጠበበ ነው። ከዛም በተጨማሪ የወያኔ ባህሪ ሌላን ድርጅት የማሰራት ወይም ደግሞ አብሮ የሚያሰራ አይደለም ከሚል መቀጠል አለብን የሚለው ደግሞ በትጥቅ ትግሉም መቅረት የለበትም የሚል የዚህ አይነት ልዩነት ነው እንጂ ያለው in principle የኦሮሞን ሕዝብ መብትም ሆነ አጠቃላይ የሀገሪቷን ሁኔታ በሀገሪቷ ሁኔታ ላይ ያለው ሰፋ ያለ ወይንም ደግሞ ይሄ ነው የምትለው ልዩነት የለም ማለት ነው። እንግዲህ ያ ከሆነ ለምንድን ነው መገንጠሎች ወይንም ደግሞ መከፋፈሎች በየጊዜው የሚፈጠሩት ለምትለኝ ከግለሰቦች አስተያየትና አቋም የሚመነጭ ነው የሚመስለኝ ማለት ነው።
ግለሰቦች ናቸው።
አዎ።
አሁንም እንግዲህ ወደዛው ጉዳይ ላይ ልመለስና የመጨረሻው ይሆናል ብዬ ተስፋ አደርጋለሁ። ይሄ አሁን በእናንተ መካከል የተፈጠረ አንድ ሽኩቻ ነበረ። ይሄ የመጨረሻው ይሆናል። ምክንያቱም ሶስት ጊዜ ያክል ከዚህ በፊት የመሰንጠቅ አደጋዎች ገጥሞታል። የአሁኑ በእናንተ እየተመራ ያለው ኦነግ ምን የተለየ ነገር ይዞ ይመጣል? ላለመሰንጠቁ ምንድን ነው የሚሰጡን ማስተማመኛ?
እንግዲህ ኦነግ ወደ ሀገር ቤት ከገባ በኋላ ልዩነት የፈጠረው ምንድን ነው? ለዚህ አሁን ኦነግ ለገባበት ቀውስ ውስጥ ምክንያቱ ምንድን ነው የምትለው፣ ዋነኛው መሰረቱ በሰላማዊ መንገድ ትግሉን መቀጠልና አለመቀጠል ሁኔታዎች ናቸው ማለት ነው። ከመንግስት ጋር አስመራም ሆነ ከአስመራ መልስ እዚህም ሀገር የተደራደርነውና የተስማማነው በሰላማዊ መንገድ ትግሉን መቀጠል ነው። ወደ ሀገር ቤት ከመምጣታችን በፊት በሰላማዊ መንገድ ነው የምንታገለው፣ በህጋዊ መንገድ ነው የምንታገለው የምንል ብለን ወስነን ከሆነ በዛ ላይ መጽናት ይኖርብናል ነው። አለበለዚያ መጀመሪያውኑ አለመምጣቱ ነው የሚመረጠው። የትጥቅ ትግል በእጅ አዙር የትጥቅ ትግልን ለመቀጠል ማሰብ ትክክል አይደለም የሚል አቋም ያለው ወገን አለ ማለት ነው። ይሄንን ደግሞ የሚቃወሙና በትክክለኛ እምነት በመንግስት ላይ እምነት የሌለው ወገን ደግሞ በሌላ ወገን የተወሰነውን በረሃ አስቀርቶ በእነሱን ማስፈራሪያም ይሁን መጠቀሚያ አድርጎ ወደ ስልጣን ለመምጣት የሚፈልግ ኃይል አለ ማለት ነው። ልዩነታችን ይሄ ነው። ከዛ ውጪ ደግሞ ከወያኔ ጋር የሚኖረው ግንኙነትን ይመለከታል ማለት ነው። ሌላኛው ወገን ያለፉትን ትተን አሁን ያለው ሁኔታ አዲስ ነውና ከነሱ ጋር አብረን መስራት ይኖርብናል የሚል አለ። ያ ግን በምንም አይነት ሊሆን አይችልም። አንደኛ ከወያኔ ጋር ያለው ጥል ያለው ችግር ከሰባዎቹ መጨረሻ አካባቢ ጀምሮ የመጣ ችግር ነው። ወደ ቻርተሩ ከመምጣታችንም በፊት በሚነዙት ፕሮፓጋንዳና በሚወስዱት እርምጃ ድርጅቱን ለማጥፋት ያላደረጉት ጥረት የለም። ለትግላችን መጓተት አንደኛው ምክንያት ነበሩ። ከቻርተሩም በኋላ ደግሞ ለቀጠሉት 27 ዓመታት በድርጅቱ ላይ ያደረሱት ጉዳት ከፍተኛ ነው፣ በሰውም በንብረትም በሌላም። ከዛ ውጪ ደግሞ በኦሮሞ ሕዝብ ላይ ያደረሱት ጉዳት ተዘርዝሮ የሚያልቅ አይደለም። ሕዝባችን ተጨፍጭፏል። በዛ ስርዓት ስር ብዙ ግድያዎች ተካሂደዋል። ኢሰብአዊ የሆኑ ድርጊቶች ተፈጽመዋል። ወጣቶች፣ ምሁራን ከውጭ ሀገር ሳይቀር ታፍነው መጥተው ደብዛቸው የጠፉ ብዙ ደጋፊዎቻችንና አባሎቻችን የት እንደደረሱ እንኳን ሳናቅ ከዚህ ድርጅት ጋር ማበር ትክክል አይደለም። ሁለተኛ ደግሞ ምንድን ነው ዓላማው? ይህ ድርጅት ራሱ ምንድን ነው የሚፈልገው? 27 ዓመት አስተዳደረ፣ ህዝቡ አልፈልግህም ብሎ የጣለውን ድርጅት ወይንም ቡድን መልሰህ አብረህ ምን ልታደርግ? ካሁን በፊት ለኦሮሞ ምንም ያልፈየደ ድርጅት ዛሬ መጥቶ ምን ሊሰራለት ነው? ወይንም ደግሞ ምን ሊያሟላለት ነው የሚፈልገው? ከዛ ውጭስ ለሀገሪቷስ ምን ቀና አስተሳሰብ አለውና ነው አብረን መስራት የሚችል የሚል አቋም የሚያራምደው ወገን ደግሞ በተጻራሪ ቆመ ማለት ነው። ያ ነው ልዩነቱ ማለት ነው። እንግዲህ ለችግራችን የመጨረሻው ይሄ ነው ልዩነቱ።
የመጨረሻው መሰንጠቅ ማለት ነው።
Case ኣችን እንግዲህ አላለቀም። ይኸው በፍርድ ቤት ደረጃ ነው ያለው። ከዛ ውጪ እንግዲህ እኛ በእምነታችን የኦሮሞ ሕዝብ እኛ የምናራምደውን አቋም እያራመደ መሆኑን በተግባር እያየን ነው። በወያኔ ላይ ያለው አስተሳሰብና አቋም ምን እንደሆነ እየታየ ያለ ጉዳይ ነው ማለት ነው። የተሰራበትን ግፍ፣ የተካሄደበትን ጭፍጨፋ፣ የተዘረፈውን ንብረት ሁሉ ማን እንዳደረሰበት ስለሚያውቅ በተቃውሞ ሀሳቡን አቋሙን እየገለጸ ነው ያለው ማለት ነው። ይሄኛው አስተሳሰብ አሸናፊ እየሆነ እየመጣ መሆኑን በግልጽ እያየን ነው ማለት ነው። ከዛ ውጪ እንግዲህ ምንድነው ወደፊት ጋራንቲ የሚሆነው ለሚለው፣
ምክንያቱም የኦሮሞ ሕዝብ አሁንም ኦነግን እንደ መንፈስ ነው የሚያየው። በሆነ ጊዜ በመሰንጠቆች መካከል እንኳን ከኦነግ ጋር ጸንቷል። አሁንም እናንተ ስላለመሰንጠቁ፣ የእናንተ ውስጥ መከፋፈል ስላለመኖሩ ምንድን ነው ማስተማመኛ የሚለውን ነገር ምናልባት ለኦሮሞ ሕዝብ፣ መሰረት ላደረጋችሁት ሕዝብ እንዲያስተላልፉልኝ የምፈልገው ነገር ስላለ ነው።
አሁን ለኦሮሞ ሕዝብ የሚፈልገውን ያውቃል እኮ። አሁን የኦሮሞ ሕዝብ ድርጅቶች እዚህ እንትን አሉ ወይንም ደግሞ አመራሩ ተሰነጠቀ አልተሰነጠቀ፣ አሁን የኦሮሞ ነጻነት ግንባር ከሰባዎቹ ከኃይለሥላሴ መውደቅ አካባቢ ጀምሮ ያለ ድርጅት ነው አይደል? እስካሁን ድረስ ግን ቢሰነጠቅም ምን ቢልም የወጡት ድርጅቶች፣ ከኦነግ አፈንግጦ ሌላ ድርጅት ያቋቋሙ ድርጅቶች እኮ ኦነግን ለማሸነፍ አልቻሉም። ኦነግ ነው ያለው ማለት ነው። Why? አላማውና የቆመለት ዓላማና ለህዝቡ ካለው አመለካከት ነው የሚመነጨው። አሁን የኦሮሞ ህዝብ ካለበት ከደረሰበት ደረጃ ተነስተ ካለው አቋም ሌላ አቋም አስይዘዋለሁ ብትል የማይሆን ነው። አይጠቅመውማ፣ ስለማይጠቅመው ነው። ስለዚህ ድርጅቶች ቢሰነጣጠቁም የኦነግ ዓላማ ያው ቋሚ ነው አለ። ከዛ ውጪ የሚደረጉ መሰነጣጠቆች እንዳልኩህ በግለሰብ አቋምና አለመግባባት ወይንም ደግሞ አለመፈቃቀድ የተነሳ ነው እንጂ በዓላማ ላይ እንትን ብሎ ያልተመሰረተ ስለሆነ ምንም እንትን አያመጣልህም። ስለዚህ ወደፊትም ቢሆን የዚህ አይነት ችግሮች ሊቀጥሉ ይችላሉ፣ ላይቀጥሉም ይችላሉ። ግን guarantee ለመስጠት እጅግ አስቸጋሪ ነው በፖለቲካው ዓለም ውስጥ። እና ኦነግ I hope በህዝቡ ውስጥ የሚታወቀው ኦነግ ያንን የራሱን መብት የሚያስከብርለት ድርጅት መሆኑን አውቆ ከሱ ጋር መሰለፍና ትግሉን መቀጠል ብቻ ነው።
ከዚህ ጋር የሚያያዝ አንድ ሌላ ነገር ልጨምር። አሁን የእናንተ ኦነግ በዚህ ዘመን ያለውን የኦሮሞ ሕዝብ ጥያቄ የሚመጥን የፖለቲካ አማራጭ ይዞ መጥቷል ብለው ያምናሉ?
እንግዲህ በአጠቃላይ እኛ ለኦሮሞ ሕዝብ የታገልነው መብቱን ለማስከበር ነው። መብቱን ስታስከብር ደግሞ ፖለቲካ፣ ኢኮኖሚ፣ ማህበራዊ ብዙ እንትኖች አሉ እዛ ውስጥ። ለዛ መፍትሄ የሚሆንም የራሳችን የሆነ ለህብረተሰቡ በአጠቃላይ ለሀገሪቷ ይጠቅማሉ ብለን የምናስባቸው የራሳችንን እንትኖች ነድፈን አለን ወይም መመሪያዎች አለን ማለት ነው። በተለያዩ በ social መስኮች ምን መደረግ አለባቸው፣ ይቺን ሀገር ወደፊት የሚያስቀጥል ወይም እንድትበለጽግ እንድታድግ የሚያደርገው ሊያደርጉ የሚችሉ እንትኖች ምንድን ናቸው? በትምህርቱም፣ በጤናውም፣ በተለያዩ እንትኖች በኢኮኖሚው መስክ ምን መደረግ አለባቸው የሚሉት ነገሮች ሁሉ የድርጅቱ እንትኖች ፕሮግራሞች ውስጥ ተይዘው ስንሰራባቸው የነበሩና ወደፊትም ደግሞ ሰፋ አድርጎ ሊያሰራ የሚችል የራሳችን መመሪያዎችን አለን ማለት ነው።
አዎ፣ ይህንን ጥያቄ ያነሳሁበት ዋነኛው ምክንያት ኦነግ ሲቋቋም 1970ዎቹ ውስጥ የነበረው የፖለቲካ አመለካከት አሁን ላይ መቀየር ይገባዋል፣ ማህበረሰብ ይቀየራል አይደለ? እዛ ላይ ለውጥ አለ ወይ የሚለውን ነገር ለማወቅ ነው። አመሰግናለሁ ለሰጡኝ መልስ። ውድ የአፈርሳታ መሰናዶ ተከታታዮች ቆይታችን አላበቃም። ከመሸጋገሪያ በኋላ ተመልሰን እንመጣለን። ተመልሰናል። ውድ የአፈርሳታ መሰናዶ ተከታታዮቻችን ከአቶ ቶሌራ አደባ ጋር እያደረግን ያለነው ቆይታ አላበቃም። ዝግጅቶቻችን ቶሎ ቶሎ እንዲደርሳችሁ subscribe አድርጉ። አብራችሁን ቆዩ። አቶ ቶሌራ አንድ ጥያቄ እስቲ ላክል። በምስራቅ አፍሪካ ፖለቲካ ላይ ብዙዎች የውጭ ሀገራት ተጽዕኖም አንድ እንደሚያሳየው ምስራቅ አፍሪካ ላይ ያሉ ሀገራት ብዙዎቹ የጎረቤት ሀገሮቻቸውን ተቃዋሚ ድርጅቶች በማገዝ ይታወቃሉ። ይሄ ነገር የምስራቅ አፍሪካን ተጽዕኖ አላሳነሰውም ወይንም ደግሞ አልጎዳንም ብለው ያስባሉ? እናንተም ምክንያቱም በአንድ ወቅት በኤርትራ መንግስት ትደገፉ ነበር። አሁን ደግሞ ሱዳን የህወሓትን ቡድን ይደግፋል። ይሄ የፖለቲካ ባህል በአፍሪካ ቀንድ ፖለቲካ ላይ አለ። አልጎዳንም?
ይሄ ጥሩ ጥያቄ ነው። በመሰረቱ የአፍሪካ ሀገራት ነፃ መውጣት ከጀመሩ ጀምሮ በሌሎች ሀገሮች አካባቢ ወይንም ደግሞ በበለጸጉ ሀገሮች አካባቢ እውነተኛ ነፃነት ኖሮ እድገትና ብልጽግና በየሀገራቱ ውስጥ እውን እንዲሆን የሚሹ አይመስለኝም፣ ሲሹም አልነበረም። ስለዚህ የትኛውም መንግስት የተዳከመ ሆኖ የእነሱ ጥቅም ማስከበሪያ የሆነ መንግስት፣ ለነሱ የሚጠቅም መንግስት እንዲኖር ነው የሚፈልጉት ማለት ነው። ከዛ ውጪ እንግዲህ እንደሚታወቀው ከ91 ዓመተ ምህረት በፊት ዓለም እንግዲህ በ ideology ተከፍላ የተለያዩ ካምፖች ውስጥ ነበሩ። እነዚህ ካምፖች ደግሞ የራሳቸውን አስተሳሰብና ዓላማ ለማስፋፋት የየበኩላቸውን ጥረት ሲያደርጉ እንደነበረ ይታወቃል። እና በሀገራችንም ወደ ሀገራችን ተመልሰን ስናይ ከኃይለ ሥላሴ መንግስት መወገድ በኋላ የመጣው የሶሻሊስት ስርዓት ነው። ሶሻሊስት ስርዓት እንግዲህ የሚከተሉ ሀገሮች ይህንን መንግስት ማበረታታት፣ ማጠናከር እና እድሜው እንዲረዝም ማድረግ ላይ አተኩሮ ሲሰሩ እንደነበረ ይታወቃል። ጎረቤቶቻችንን ስትወስድ ደግሞ በተቃራኒ ያለውን ideology የሚከተሉ ናቸው። ኬንያ ከዚህ አይነት ስርዓት ጋር ጥሩ የሆነ ግንኙነት ሊኖራት አይችልም። የዚህ አይነት የዚህ ኢትዮጵያ ውስጥ የታየው ideology ወደ እኔ ይመጣል የሚል ስጋት ስላላቸው የዛ አይነት እንትን አይኖራቸውም ማለት ነው። ሌላ ካምፕ ውስጥም ስላሉ የጠበቀ ግንኙነት ፈጥረው አገራቸውን በማስተባበር ወደ እድገትና ብልጽግና ጉዞ ለመሄድ የመስራት አዝማሚያ አይታይም ማለት ነው። ሱዳንም ደግሞ በሀገሩ ውስጥ የተለያዩ ችግሮች አሉት። የደቡቡ ጥያቄ አለ፣ የሰሜኑም እንደዚሁ የተለያዩ ችግሮች አሉት። የዚህ አይነት ችግሮች በሚኖሩበት ጊዜ ደግሞ ተቃዋሚዎች ደጋፊ ይፈልጋሉ። የጎረቤት ሀገር እንትን ሲሉ ነበር ማለት ነው። በኃይለ ሥላሴ ጊዜ ብታይ ደቡብ ሱዳን በኃይለ ሥላሴ መንግስት ሲደገፍ ነበር። እርቅም ሲወስድ ያስታረቁት ኃይለ ሥላሴ እንደነበሩ ይታወቃል። እና በአጠቃላይ ስትወስድ አንዱ ሌላውን ተቃዋሚ በሌላኛው ሀገር ላይ ለምንድን ነው የሚያስተናግደው ብለህ ስትወስድ ከራሱ ጥቅም አንጻር ነው እንጂ እነዛን ድርጅቶች በመደገፍ አይደለም። የሚደግፈው ነገ ጎልብተው ወይንም ደግሞ አድገው መንግስት ቢሆኑ ጥሩ ወዳጅነት ሊፈጥሩልኝ ይችላሉ ከሚል እሳቤና ያለውን መንግስት ለማዳከም ካለው ፍላጎት ነው ማለት ነው።
ግን የአፍሪካ ቀንድ የተተራመሰ ከባቢ ሆነ።
ተተራመሰ። የአፍሪካ ቀንድ ሶማሌ ውስጥ ችግር አለ፣ እዚህ ችግር አለ፣ ሱዳን ችግር አለ፣ ሌሎችም አካባቢዎች ችግሮች አሉ። ያ እንግዲህ ዞሮ ዞሮ እኛን ነው የጎዳው፣ አልጠቀመንም ማለት ነው። በኢኮኖሚ፣ በፖለቲካውም፣ በሁሉም ነገር ገንቢ የሆነ ግንኙነት ፈጥረው ለህዝቦቻቸው እድገት ቢሰሩ የበለጠ አዋጭ ነበር ማለት ነው። ወይንም ደግሞ በበለጠ ቁመና ላይ እንገኝ ነበር ሁላችንም ለማለት ያህል ነው።
እስቲ ወደ መጨረሻው ጥያቄ ልውሰዶ። ህወሓትና ሸኔ ጥምረት ፈጸሙ፣ እንዴት አዩት?
እኔ አንደኛ ነገር ሸኔ የሚለውን group አውቀዋለሁ፣ ማለት ምን ደረጃ ላይ እንዳለ አውቀዋለሁ ለማለት ያህል ነው። ሸኔ በመሰረቱ ከድርጅቱ አፈንግጦ የድርጅቱን ትዕዛዝ እምቢ ብሎ ጫካ የቀረ ቡድን ነው ማለት ነው። እነዚህ ድርጅቶች ትላንት ይሄ ቡድን ትላንት በራሱ ላይ ሲፈጸም የነበረውን ዘንግቶ ከ TPLF ጋር ally ማድረጉ ከምን እንደሚመነጭ እኔ አይገባኝም። በጣም ትልቅ ታሪካዊ ስህተት ነው የሚመስለኝ። በመሰረቱ እንግዲህ በአፋን ኦሮሞ አንድ አባባል አለ፣ ወንዝ ሲበላ አረፋውን ትይዛለህ የሚል። የሚያድን ይመስላል እንግዲህ እየወሰደ ነው። እዛ አረፋውን የሚያድን መስሎ ትጨብጠዋለህ። አሁን TPLF እና የሸኔ ግንኙነትም ከዚህ ውጪ የሚታይ አይመስለኝም ማለት ነው። አንድ እነሱም አለን ለማለት ሊጠቀሙበት ያው በሚዲያ ተላለፈ አይደል? በተለያዩ ሚዲያዎችም ተስተጋባ፣ በብዙ ተሰራጨ ሸኔዎች አሉ ለማለት። TPLF ም ደግሞ እኔ ብቻ አይደለሁም ሌላም አካባቢ ይኸው በመንግስት ላይ ተቃውሞ አለ ለማለት ካልሆነ በስተቀር ምንም የሚያመጣው ለውጥ የለም ለማለት ያህል ነው። ስለዚህ ይሄ በኦሮሞ ሕዝብ ዘንድ በተለይ በጣም እንትን ነው።
ግን እንደዚህ አይነት signal አይልክም አቶ ቶሌራ ለኦሮሞ ሕዝብ? ምክንያቱም የኦሮሞ ሕዝብ በአንድ ወቅት ሲደግፈው የነበረው ኦነግ አካል ነበር። ሸኔ አፈንግጦ ወጥቷል፣ እርስዎ እንዳሉት። ግን ለኦሮሞ ሕዝብ የምታገለው እኔ ብቻ ነኝ የሚል signal አይልክም፣ መልእክት አይልክም
ማን ሸኔ?
ሸኔ?
ሸኔማ የኦሮሞ ህዝብ እኮ መልስ ሰጥቶታል። አልገባው ብሎት ነው እንጂ መልስ ከሰጠው ቆየ። አፈንግጦ እንደወጣ ነው ያበቃለት እሱ። ምክንያቱም የኦሮሞ ህዝብ በአጠቃላይ ለብዙ መቶ ዓመታት በችግር ውስጥ የኖረ ትግል ሲካሄድበት የነበረ አካባቢ ነው። ከዛ ውጭም በምስራቁ በኩል ብስትወስድ የሶማሌ ጦርነት ሁለት ጊዜ ተካሂዷል። እንግዲህ ከአድዋ ጀምሮ ማይጨው ጀምሮ የሶማሌ በኃይለ ሥላሴ ጊዜ የነበረው ጦርነት፣ በደርግ ጊዜ የነበረው ጦርነት፣ ከዛ በኋላ ደግሞ ኦነግ ሲንቀሳቀስበት የነበረው አካባቢዎች በሙሉ ምንም እንትን ከችግር በስተቀር እንደ ኑሮ የኖሩበት ሁኔታ የለም ማለት ነው። ኦነግ ወደ ሀገር ቤት ሲመጣ ያ ሁሉ ህዝብ የተቀበለው በሰላም ኖሬ ሰርቼ ራሴንም ቤተሰቤንም ሀገሬንም እጠቅማለሁ ከሚል አንጻር ነው። አሁን ኦነግ ሸኔ እንትን ሲል 3 ዓመት ሙሉ እንትን ሲል ለምንድን ነው ከተወሰኑ አካባቢዎች ውጭ መንቀሳቀስ ያቃተው? Okay፣ ወለጋ እና እዚህ ደቡብ ጉጂ አካባቢ ነው እንቅስቃሴ አለ የሚባለው። ከዛ ውጭ ሀረርጌ ለምን፣ ሸዋ ለምን፣ ኢሉባቦር፣ ጅማ ምናምን የተለያዩ የኦሮሞ ክፍሎች ውስጥ የዚህ አይነት ሁኔታ የለም ማለት ነው። ህዝቡ አልፈለገውም ለማለት ያህል ነው እንጂ እውነት ያ ነው እኔም መብት የሚያስከብር ቢል ኖሮ እነሱ ከሚንቀሳቀሱበት አካባቢ እኮ ነው ዛሬ ወጣቱ ወደ ትግራይ እየዘመተ ያለው። እነሱ የፈጠሩት ትብብር እነሱ ራሳቸውን እየጎዳ መሆኑን እያየን እኮ ነው። ለሁለት ተከፍሏል ነው። ግማሹ ለመንግስት እጁን እየሰጠ ነው። እንዴት ትላንት ካሰቃየን፣ ከገደለን፣ ከጨፈጨፈን፣ ከዘረፈን ቡድን ጋር ስምምነት ይፈጠራል ከሚል ጠመንጃውን ይዞ እየገባ ነው። እርስ በራሳቸውም ደግሞ እየተጣሉ ነው ማለት ነው። ስለዚህ ይሄ ምንም signal የለውም። የኦሮሞ ህዝብ እንግዲህ ሰሞኑን አይተህ እንደሆነ በተለያዩ አካባቢ ሰላማዊ ሰልፎች እየወጡ ኦነግ ሸኔን እያወገዙ ነው። ያ ከምንድን ነው? አይወክለኝም ከሚል ነው የሚመነጨው። እና ከዛ ውጭም ደግሞ የኦሮሞ ህዝብ ሰላም ሰላም ነው የሚፈልገው በአሁኑ ወቅት፣ ጦርነት አይደለም። ግዳጅ ካልሆነ በስተቀር ጦርነትን አይፈልግም ለማለት ያ ነው። ስለዚህ አንተ የምትለው የዛ አይነት signal አያስተላልፍም የሚለው ነው።
አቶ ቶሌራ አዳባ የኦነግ የስራ አስፈጻሚ ኮሚቴ አባል፣ ስለነበረን መልካም ቆይታ ከልብ አድርጌ አመሰግናለሁ። በሌላ ጊዜ እንግዳ የሆነው እንደሚመጡ ተስፋ አለኝ።
እሺ፣ እኔም ለተሰጠኝ እድል ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ውድ የአፈርሳታ መሰናዶ ተከታታዮች፣ ከአቶ ቶሌራ አዳባ ጋር የነበረን ቆይታ በዚሁ አብቅቷል። ሳምንት ከሌላ እንግዳ ጋር እንመጣለን። ሰላም።